የዛሬውን ቪዲዮ ለየት የሚያደርገው ደግሞ ሶስተኛው ሀ ስንጽፍ በጣም እንቸገራለን። ስለዚህ እንዴት በቀላሉ መጻፍ እንዳለብን በደንብ አድርጌ አስረዳችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ እዩት። Comment እየገባችሁ ጻፉ፣ like አድርጉ፣ subscribe አድርጉ። Subscribe ያላደረጋችሁ ሁልጊዜ የምንሰራቸው አዳዲስ ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቷን ንኩ። ከአንድ ቀን በፊት በሰራሁላችሁ ቪዲዮ ከሀ እስከ ሸ ድረስ ያሉ ፊደላትን በእንግሊዝኛም በአማርኛም እየጻፍን አይተን ነበረ። ዛሬ ደግሞ ከፊደል ቀ እስከ ፊደል ሀ ማለትም እስከ ሀይሉ ሀ ድረስ ያሉ ፊደላትን እናያለን ማለት ነው።
ቀ፣ ቁ፣ ቂ፣ ቃ፣ ቄ፣
ቅ፣
ቆ። በእንግሊዝኛ ደግሞ Q ናት። ያው አንዳንድ ቦታ ላይ አብዛኛውን ጊዜ K E ም ትሆናለች፣ ቀ ማለት ነው። KE፣ KU ትሆናለች ከ Q በተጨማሪ ማለት ነው። ግን ያው keyboard ላይ እንደዚህ ነው የምንጠቀመው። ያው ለምሳሌ በኦሮምኛ እንደዚህ በሲዳመኛ ሲሆን Q ን ይጠቀማሉ። አማርኛ፣ ትግርኛ ግን በ K ነው የሚጠቀሙት ማለት ነው። እንግሊዝኛ ሲጽፉ ለምሳሌ text ላይ የምትጻጻፉ ታውቁ ከሆነ በእንግሊዝኛ ስትጻጻፉ ኦሮምኛ የተማራችሁ ከሆነ ይሄን ነው የምትጠቀሙት አብዛኞቻችሁ። ለምሳሌ ሲዳመኛ፣ ሌሎች እነዚህ ኩሽቲክ ቋንቋዎች የሆኑ ይሄን ይጠቀማሉ ማለት ነው። ሴሜቲኮች ደግሞ ይሄን ይጠቀማሉ። ስለዚህ በዚህም መጠቀም ይቻላል ማለት ነው። በሁለቱም ቢሆን ስህተት የለውም። እንደዚህም ይጻፋል። KI KA KI E K ብቻዋን ከዛን KO ማለት ነው። KO ብለን መጻፍ እንችላለን። ስለዚህ ሁለቱም ያስኬዳል ማለት ነው። ከዛን በናት ያለች በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። ለበ ደግሞ B ናት ተነባቢዋ ማለት ነው። ተነባቢዋ B ናት ሰባቱም ላይ ያለቻት። ስለዚህ ሰባቱም ላይ ያለቻት B ናት። ቀጣይ አንደኛው ሁለተኛው ላይ የሚለውን እንላለን። አንደኛው ላይ BE ይሆናል። ሁለተኛ ላይ BU ይሆናል። ሶስተኛ ላይ BI፣ አራተኛ ላይ BA፣ አምስተኛ ላይ BIE፣ ብ ደግሞ B ብቻዋን ተጻፋለች። ለቦ ደግሞ BO ይሆናል። ስለዚህ ቦ ይሆናል ማለት ነው። እነዚህንም እየጻፍን እናያለን። ቀ እንግዲህ አንድ ቋሚ ልክ እንደዚህ በቀላሉ እንደዚህ አድርጋችሁ ትጽፉና በቀኝም በግራም ቀለበት ታደርጉላታላችሁ። እንደዚህ ስታረጓት ቀ ትሆናለች ማለት ነው። ቁ ደግሞ ቀን ከጻፍነ በኋላ ምንድን ነው የምናደርገው? በታች ላይ አንድ ቅጥያ ውጥ የሆነች ቅጥያ ትንሽዬ ቅጥያ እዚች ላይ ቀጥል እናደርግባታለን። ቆ ትሆናለች ማለት ነው። ቂ ደግሞ እግሯን እንደዚህ በቀኝ በኩል እንደዚህ ጀላፋ እናደርጋታለን። ከዛ ቂ ሆነች ማለት ነው። ቂ የሚል ድምፅ ትሆናለች። ቃ ደግሞ ቃ እንደዚህ እናደርጋታለን። በግራ በኩል ይሄን ጀለፍ ያለውን እግሯን በግራ በኩል ይሆናል። ቄ ደግሞ ቀለበት ነው የምናደርግላት። ይኸው ቃን ከጻፍነ በኋላ ቀለበት እናደርግላታለን። ይኸው ቅ እንደዚህ እናደርግና ከዛን ቀለበቷን እናደርግላታለን። ቆ ከጭንቅላቷ ላይ ቆብ እናደርግላታለን ማለት ነው። ይኸው እንደዚህ ትጻፋለች ማለት ነው። በ ደግሞ በ ልክ እንደዚህ ትጻፋለች። ቡ የተደፋ ኩባያ አስመስለን ነው ምንጽፋት። በዚህ በኩል ትጻፋለች። ቢ ያው ሶስተኛ ፊደል ስለሆነች እግሯን ጀለፍ እናደርገዋለን። ባ ደግሞ በግራ በኩል ያለው እግሯ አጭር ይሆናል። ቤ ደግሞ ያው አምስተኛ ፊደል ስለሆነች ቀለበት ይኖራታል። ብ ደግሞ በን ከጻፍነ በኋላ በግራ በኩል ይችን ቅጥያ እናደርግላታለን ማለት ነው። ቦ ያው በቀኝ በኩል ያለው እግሯ አጭር ይሆናል ማለት ነው። ስለዚህ በዚህ እንጨርሳለን ማለት ነው። ከዛን ተ ትመጣለች። ተ፣ ሁ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ለተ ደግሞ ተነባቢዋ T ናት የምትሆነው፣ የእንግሊዝኛዋ T ማለት ነው። ስለዚህ ለሰባቱም ላይ T አለች ማለት ነው። TE ሲሆን ተ ይሆናል። TU ሲሆን ቱ ይሆናል። TI ሲሆን ቲ ይሆናል። TA ሲሆን ታ ይሆናል። TIE ሲሆን ቴ ይሆናል። T ብቻዋን ስትሆን ት ትሆናለች። ቶ ደግሞ TO ትሆናለች ማለት ነው። እሺ፣ ከተቀጥላ ያለቻት ቸ ናት። ቸ እንግዲህ ተን ከጻፍን በኋላ እንደ ሸ ቅድም ሰን ጽፈን ከላይዋ ላይ እንዳደረግንበት ተን ደግሞ ቸን ደግሞ ተን እንጽፍና ከላይዋ ላይ ማድረግ ነው። ሌላ ምንም ልዩነት የለባትም። ስለዚህ ቸ፣ ቹ፣ ቺ፣ ቻ፣ ቼ፣ ች፣ ቾ። ስለዚህ ለቸ ደግሞ CH ናት የምትሆነው ማለት ነው። CH ተነባቢ ናት። ስለዚህ ሰባቱም ላይ ያለች ማለት ነው። ተነባቢ ከሆኑ ሰባቱም ላይ ይኖራሉ። አናባቢዎቹ ደግሞ ለእያንዳንዶቹ ለሰባቶቹ የተለያዩ ናቸው ማለት ነው። ስለዚህ ቸ CHE ትሆናለች። ቹ CHU ትሆናለች። ቺ CHI ትሆናለች። ቻ CHA ትሆናለች። ቼ CHI ትሆናለች። ቺ CH ብቻዋን ትሆናለች። ቾ CHO ትሆናለች ማለት ነው። አማርኛ፣ ኦሮምኛ፣ ትግረኛ እንዲሁም ደግሞ ሂሳብ መማር የምትፈልጉ ደግሞ ከላይ ያለውን ስልክ ስልካችሁ ላይ save እያደረጋችሁ በኢሞ፣ በዋትሳፕ እንዲሁም በሌሎች የ social media አማራጮች መማር ትችላላችሁ ማለት ነው። እንዲሁም ደግሞ ከአንደኛ ክፍል እስከ 12ኛ ክፍል ያሉ ተማሪዎችን በቤት ለቤት እየተዘዋወርን ስለምናስጠና ወላጆች እኛን ማናገር ትችላላችሁ ማለት ነው። ተን ልጻፍላችሁ። ተ አንድ ቋሚና አንድ አግዳሚ ልክ እንደዚህ ማመሳቀል ነው ማለት ነው። ቱ ተን እንጽፋለን። ከዛ ከታች በኩል ቅጥያ ማድረግ ነው ማለት ነው። ቱ ልክ እንደዚህ ነው የተጻፈው። ቲ ደግሞ ተን እንጽፍና የቀኝ እግሯን በቀኝ በኩል እንደዚህ ዠላፋ እናደርጋለን። እንደዚህ አድርገን እንጻፋለን። ታ ደግሞ የቲ ተቃራኒ ነው የምትሆነው። እንደዚህ ካደረግን በኋላ እንደዚህ እናደርጋለን። ቴ ቀለበት ይኖራታል፣ ምክንያቱም አምስተኛ ስለሆነች ማለት ነው። ት ደግሞ እንዲች አድርገን እንጽፋለን። ቶ ደግሞ ይኸው ከጭንቅላቷ ላይ ቆብ አላት። እንደዚህ እናደርጋታለን ማለት ነው። እንግዲህ ቸን አሁን ደግሜ ያልጽፍላችሁ ልክ ቅድም እንደ ሸን እንዳደረግነው እዚች ላይ እንደዚህ ስናደርጋት ቸ ሆነች። ይችንም እንደዚህ ስናደርጋት ቹ ትሆናለች። ይችንም እንደዚህ ስናደርጋት ቺ ትሆናለች። ይችን ታን እንደዚህ ስናደርጋት ቻ ትሆናለች። ቴን እንደዚህ ስናደርጋት ቼ ትሆናለች። ቺ ደግሞ ትን እዚህ ላይ እንደዚህ ስናደርግባት ትሆናለች። ቶን ደግሞ እንደዚህ ስናደርግባት ቾ ትሆናለች ማለት ነው። ከዛ ሁለተኛ መጻፍ አይጠበቅብኝም ማለት ነው። ስለዚህ እናንተ በመጀመሪያ ተን ጽፋችሁ ቼ ማድረግ ትችላላችሁ ማለት ነው። ከዛ አሁን እንግዲህ ትንሽ ያዝ የምታደርግ ፊደል ደርሰናል። ሀ ናት እቺ። ትንሽ ብዙዎቻችሁ ይችን ፊደል ስትጽፉ በጣም ትቸገራላችሁ። ዛሬ እንዴት እንደምትጽፏት አሳያችኋለሁ ማለት ነው። ያው ድምጿን ልበልላችሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ትባላለች። እሺ፣ ስለዚህ ልክ እንደ ሀ ናት። ተነባቢዋ H ናት። ሰባቱም ላይ ያለቻት ማለት ነው። H ናት። ከዛን አናባቢዎችን እየጨመርን ሰባቶችም ላይ እንላለን ማለት ነው። ሀ HE ትሆናለች። HE actually ለሀ HE አይባልም። እዚህ ጋር ያው በስህተት ነው። ይችን A ማድረግ ትችላላችሁ እናንተ። HA ነው የምትሆነው። እቺ HA። HU ትሆናለች። ሁ። HI ትሆናለች። ሂ ማለት ነው። HA ደግሞ ሀ ትሆናለች። HIE ሄ ትሆናለች። H ብቻዋን ስትሆን ደግሞ ህ ትሆናለች። HO ሲሆን ደግሞ ሆ ትሆናለች ማለት ነው። ስለዚህ አሁን እዚህ ጋር ማስተዋል ያለባችሁ ይችኛይቱ ህ እና ይችኛይቱ ሀ ጽሁፍ ላይ ሲመጡ በጣም ያደናግሩናል፣ ማለት ለመለየት እንቸገርባቸዋለን። ልዩነታቸው ምን መሰላችሁ? ሀ ስትጻፍ እንደዚህ ነን እንጽፍና ወይም እዚህ ጋር ከምጽፈው እዚህ ላይ ያለቻት ነ ላይ ልጻፍላችሁ። ሀ ስትጻፍ ነ ላይ ልክ እንደዚህ ቀጥ ያለ ነገር ነው የምናስቀምጥባት ማለት ነው። እንደዚህ ማለት ነው። ይቺ ሀ ነው የምትሆነው። ስለዚህ ህ ደግሞ የምትሆነው ነ ላይ ምን እናደርጋታለን? በእጅ ጽሁፍ ጊዜ ማለት ነው። በእጅ ጽሁፍ አሁን ይሄ እንትን ነው፣ ይሄ ወደ ታች የሆነው ነገር ምናምን ለውበት ነው እንጂ ቀጥ ያለ ነው የሚሆነው። ማለት ውበት እንዲኖረው ያው font ውበት ስለሚያመጣለት ነው እንጂ በእጅ ጽሁፍ ጊዜ እንደዚህ አድርገን መጻፍ አንችልም። በጣም ያው ብዙ ጊዜ ወስደን ካልሆነ በስተቀር ማለት ነው። ስለዚህ ህን ስንጽፍ ልክ እንደዚህ ነው የምናደርገው። ህን ስንጽፍ ማለት ነው እንደዚህ እናደርግና ልክ እንደዚህ ነው የምናደርግላት ማለት ነው። ሀ ግን ቀጥ ያለ ነው የሚሆነው። ሀ ከነ ላይ ልክ እንደዚች ነው ቀጥ ያለች ነው የምናደርግላት ማለት ነው። ልዩነቱ ይሄ ነው። አሁን ስጽፍ ይገባችኋል ብዬ አስባለሁ እዛ ጋር። እሺ ይቺ ደግሞ ነ ናት። ነ ነ ኑ ኒ ና ኔ ን ኖ። ነ ደግሞ ተነባቢዋ ፊደል ሰባቱም ላይ ያለቻት ማለት ነው N ናት። ስለዚህ እየቀያየርን አናባቢዎቹን እንጽፋለን ማለት ነው። ነ NE ትሆናለች። ኑ NU ትሆናለች። ኒ NI ትሆናለች። ና NA ትሆናለች። ኔ NIE ትሆናለች። ን N ብቻዋን ትሆናለች። ኖ NO ትሆናለች ማለት ነው። ስጽፍላችሁ ሃን እንደዚህ ነው የምንጽፋት። ነን እንጽፋለን በመጀመሪያ፣ ከዛ ልክ እንደዚህ ቀጥ አድርገን እንጽፋለን። ሀ ትሆናለች ማለት ነው። ሁ ነን እንጽፍና ልክ እንደዚች፣ ከዛን ይችን አሁንም ቀጥ ያለች እናደርጋታለን። ከዛ እንደዚህ እንጽፋታለን። ሂ ደግሞ እንደዚህ እናደርግና ይችን እንጽፋለን። ከዛ ይችን ቀጥ ነው የምናደርጋት። አሁንም ሀ ደግሞ የሀ ያው ትንሽ ለየት ትላለች። እንደዚች እናደርግና ከዛን ይችን እንደዚች እናደርጋታለን ማለት ነው። ሄ ኔን እንጽፋታለን ማለት ነው። ኔን ከጻፍነው በኋላ እዚህ ጋር እንደዚች እናደርጋለን። ህ ስትሆን አሁን እነዚህ ሁሎችም ቀጥ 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 ያለች ናት ማለት ነው። ህ ስትሆን ግን ትለያለች። ህ ስትሆን ምንድን ነው? ነን ከጻፍነው በኋላ እንዲህ ካደረግነው በኋላ እዚች ላይ ምንድን ነው ይቺ ጥፍ ያለች ነው የምትሆነው። አያችኋት? ልክ እንደዚህ ነው የምትጻፈው ማለት ነው። ስለዚህ ይቺና ይቺ ልዩነት አላቸው፣ ማስተዋል ይኖርባቸዋል ማለት ነው። ስትጽፉ እናንተም እንደዚህ እያደረጋችሁ ተለማመዱ። ሆ ደግሞ ያው ኖን እንጽፋለን። ኖን ከጻፍነው በኋላ እዚህ ጋር እችን ቀጥ ያለቻትን አሁንም እናደርጋለን ለእሷ ማለት ነው። ከዛ ነ እንደዚህ ትጻፋለች። ኑ ነን ከጻፍነው በኋላ በቀኝ በኩል እችን ቅጥያ እናደርጋታለን። ኒ እንዲህ እንጽፋታለን። ና እንዲህ ትጻፋለች። ኔ ቀለበት እናደርግላታለን። ን ደግሞ እንዲህ ነው የምትጻፈው። ኖ ስትሆን ከዛ ጭንቅላቷ ላይ ችን ቀለበት ይጨመርላታል ማለት ነው። ስለዚህ ያን ያክል ከባድ አይደሉም ማለት ነው። እናንተ እንደዚህ እያደረጋችሁ መለማመድ ይኖርባችኋል ማለት ነው። ግን ማስተዋል ያለባችሁ ሀና ህን መለየት አለባችሁ ማለት ነው።